ሰላም ልጆች፣ እንዴት ናችሁ? አሁን ደግሞ ተረት ተረት ስለ እኔ አያ አንበሳና ስለ ጓደኛዬ ሰጎን ስለሚነገራችሁ ተረቱን በደንብ ተከታትላችሁ በመጨረሻ የምትጠየቁን ጥያቄ እንድትመልሱ እመክራችኋለሁ። ጎበዝ ልጆች፣ በደንብ ተከታተሉ ተረቱን።
ተረት ተረት። ከዕለታት አንድ ቀን በአንድ ጫካ ውስጥ የሚኖሩ ሁለት ጓደኛሞች አያንበሳና ሰጎን ነበሩ። አያንበሳ አንድ በሬ ያለው ሲሆን ሰጎን ደግሞ አንድ ላም ነበራት። እነኚህ የዱር እንስሳት በጫካ ውስጥ በሰላምና በፍቅር ተከባብረው ይኖሩ ነበረ። ታዲያ ከዕለታት በአንዱ ቀን ሰጎን ምግብ ፍለጋ ራቅ ወዳለ ስፍራ ሄደች። በዚህ ጊዜ የሰጎኗ ላም ጥጃ ወለደች። ሰጎኗ በአካባቢው አለመኖሯን የተመለከተው አያንበሳ ወደ ላሟ ጠጋ በማለት ከላሟ ስር ጥጃዋን በማንሳት የራሱ በሬ ስር አስቀመጠ። በጥጃዋም ምትክ በላሟ ስር ድንጋይ አስቀመጠ። ይህንን ሁሉ ካደረገ በኋላ ወደ ቦታው ተመልሶ ሰጎን ከሩቅ ስትመጣ ተመለከተ።
ሰጎን ሰጎን፣ ነይ ተመልከቺ፣ የኔ በሬ ጥጃ ወለደ።
ሰጎኗ ከቦታው ስትደርስ በአንበሳው በሬ ስር ጥጃ ተቀምጦ ተመለከተች። ዘወር ብላ የሷ ላም ስትመለከት ከስሯ ድንጋይ ተቀምጦ አየች። በዚህ ጊዜ በጣም አዘነች። እንዲህም ስትል እያለቀሰች ተናገረች።
እቺ ጥጃ የኔ ናት፣ ያንተ አይደለችም። ጥጃዋን ሰርቀኸኝ ነው። ተመልከታት፣ ጥጃዋ እናቷን ነው የምትመስለው። አልፈልግም፣ አሁኑኑ መልስልኝ።
አያንበሳና ሰጎን ለረጅም ሰዓት ከተከራከሩ በኋላ አያንበሳ በመቆጣት እንዲህ ሲል ተናገረ።
በቃሽ፣ ይበቃሻል። ትዕግስቴን እያስጨረስሽኝ ነው። እኔን የጫካውን ንጉሥ አያ አንበሳን ነው ሌባ እያልሻለሽው። ስነ ስርዓት ይኖርሽ። ይህች ጥጃ የኔ እንደሆነች አምናለሁ። አንቺም ይህች ጥጃ የኔ ናት እያልሽ ነው። ስለዚህ በዚህ ጫካ ውስጥ ያሉትን ሁሉንም እንስሳት እንጥራቸው። እነሱ ችግራችንን ይፍቱልን። እነሱ የሚወስኑትን ውሳኔ እንቀበላለን። በዚህ ተስማሚ። በቃሽ።
ሰጎንም
አይ እውነት የሌለበት ጫካ፣ እውነት አሁን ለኔ ሊፈርዱ ነው።
በሆዷ እያለች ሌላ አማራጭ ስለሌላት በሐሳቡ ተስማማች። አያንበሳም በጫካ ውስጥ ያሉትን እንስሳት በሙሉ ስብሰባ እንዲህ ሲል ጠራ።
አስቸኳይ የስብሰባ ጥሪ! በዚህ ጫካ ውስጥ ለምትገኙ እንስሳት በሙሉ ለአስቸኳይ ጉዳይ ስለምፈልጋችሁ ቀደም ሲል የምንሰበሰብበት ስፍራ ላይ በአስቸኳይ እንድትገኙ አሳስባለሁ። ማንም እንዳይቀር፣ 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 እንዳይቀር።
የስብሰባውን ጥሪ የሰሙት እንስሶች ላልሰሙት እያሰሙ ብዙም ሳይቆዩ በስብሰባው ስፍራ ተገኙ።
ጥሪያችንን አክብራችሁ ስለተገኛችሁ አመሰግናለሁ። ዛሬ እዚህ የተሰበሰብንበት ምክንያት እኔና ጓደኛዬ ሰጎን ትንሽ ችግር አጋጥሞን ነው። ይህንንም ችግራችን አዳምጣችሁ መፍትሄ እንድትሰጡን ስለፈለግን ነው። ሰጎን ላም አላት፣ እኔ ደግሞ በሬ አለኝ። ታዲያ የኔ በሬ ጥጃ ወለደ፣ የሰጎኗ ላም ደግሞ ድንጋይ ወለደች። ይህንን አልቀበልም ያለችው ሰጎን ይህችን ጥጃ የወለደቻት የኔ ላም ናትና ጥጃዋ የምትገባው ለኔ ነው እያለች ነው። እስኪ እናንተ ምን ትላላችሁ? እንደው ይህንን ተመካክራችሁ መፍትሄ ስጡን። አመሰግናለሁ።
አያንበሳ ንግግሩን ከጨረሰ በኋላ እንስሳቱ ያዩትን እውነት በልባቸው ይዘው ለመመካከር ትንሽ ፈቀቅ አሉ። እንስሳቱ ከአያንበሳና ሰጎን ራቅ ካሉ በኋላ አያነብሮ እንዲህ ሲል ተናገረ።
እኔ ይቅርብኝ። እኔ አያ ነብሮ ደሜ መራራ ነው። ባለፈው ትዝ ይላችኋል፣ እንዲሁ አንድ ሀሳብ ሰጥቼ አንተ ምቀኛ ብሎኝ በእኔና በአያ አንበሳ መካከል በተፈጠረው ጸብ ምን ያህል የጫካው ሰላም እንደተናጋ ታስታውሳላችሁ። እኔ ምንም ሀሳብ ባልሰጥ ደስ ይለኛል። እናንተ ይበጃል ብትሉትን ወስኑ ነው። አመሰግናለሁ።
በመቀጠል ቀጭኔም እንዲህ ስትል ተናገረች።
እኔ በበኩሌ ያለኝ ሐሳብ የአያ አንበሳ በሬ መቼም እንደማይወልድ እናውቃለን። ነገር ግን የሰጎና ላም ደግማ ስለምትወልድ ይህችን ጥጃ ያንተ ናት ብለን ብንተውለት ለሰላም ስንል ምን ይመስላችኋል?
አያ ዝሆንም እንዲሁ እንዲህ ሲል ተናገረ።
እኔም በዚህ ሀሳብ ብንስማማ ጥሩ ይመስለኛል። አይመስላችሁም?
ጥንቸልም ቀጥላ እንዲህ አለች።
እናቴ፣ እኔ መኖር ፈልጋለሁ። አሁን ራሱ በጣም እየፈራሁት ነው። ዝሆን ስር የቆምኩት ለዛ ነው። ስለዚህ እናንተ የወሰናችሁትን ወስኑ። እኔ አልፈልግም እንዲህ አይነት ጣጣ ውስጥ መግባት።
በመጨረሻ የተስማሙበትን ውሳኔ ለማሳወቅ አያንበሳና ሰጎን ወደሚገኙበት ቦታ ተመለሱ።
እንግዲህ ጉዳዩን ተመካክረንበታል። እንዲህም የሚል ውሳኔ ላይ ደርሰናል። እንደሚታወቀው አያ አንበሳ የጫካው ንጉሥ መቼም ውሸት ይዋሻል ብለን አናምንምና ይህችን ጥጃ የወለደው የአያ አንበሳ በሬ መሆኑን አምነንበታል። ስለሆነም ይህች ጥጃ ለአያ አንበሳ ትገባለች። ይህ ነው ውሳኔያችን። ጨርሻለሁ። አመሰግናለሁ።
እኔ አውቄዋለሁ። መጀመሪያም ለጉልበተኛና ላለው የሚፈረድበት ጫካ፣ ይህን ጫካ ጥዬ ብን ብዬ እጠፋላችኋለሁ። እውነቱን ግን ታውቁታላችሁ። በጣም አዝናለሁ።
ስብሰባውን ጨርሰው ሊለያዩ ሲል በጫካ ውስጥ ጉዳዩን ተደብቆ የሚከታተለው አያቀበሮ በሩጫ ወደ ስብሰባው ደረሰ። ይህንን የተመለከተው አያንበሳ አያቀበሮ ስብሰባው ላይ ዘግይቶ በመድረሱ በጣም ከተቆጣ በኋላ የተፈጠረውን ጉዳይ ለቀበሮም በዝርዝር አስረዳው። በመቀጠልም ቀበሮን እንዲህ ሲል ጠየቀው።
አያ ቀበሮ፣ ታዲያ ይህች ጥጃ ለማን ትገባለች ትላለህ? እስኪ አንተንም ሐሳብ እንስማ።
ብልጧ ቀበሮም አንበሳው ንግግሩን ሲጨርስ እንዲህ ስትል ተናገረች።
ይቅርታ አድርጉልኝ። እኔ ስብሰባውን ያረፈድኩት አባቴ ቤት ምጥ ስለያዘውና የአንበሳ ልጅ ደቦል እየወለደ ስለሆነ ብቻውን ትቼ መምጣት ስላልቻልኩ ነው።
አሁንም ቶሎ መሄድ አለብኝ። ይቅርታ አድርጉልኝ።
በማለት ብልጡ ቀበሮ ሲናገር አያ አንበሳ በጣም ተቆጥቶ እንዲህ አለ።
አንተ ቀጣፊ ውሸታም ቀበሮ፣ ደግሞ ከመቼ ወዲያ ነው ወንድ የሚወልደው? ያውም ያንተ አባት የአንበሳ ልጅ ደቦል ወለደ። ውሸታም ቀጣፊ።
አያ ቀበሮም በመቀጠል እንዲህ ስትል ተናገረች።
አያ አንበሳ፣ እውነት ተናግረሃል። የኔ አባት ወንድ ስለሆነ የአንበሳ ልጅ ደቦል መውለድ ካልቻለ፣ ያንተም በሬ ወንድ ስለሆነ ይህችን ጥጃ መውለድ ስለማይችል፣ ይህችን ጥጃ የወለደቻት የሰጎኗ ላም ስለሆነች ይህችን ጥጃ በአስቸኳይ ለሰጎኗ መልስላት። በቃ ጨርሻለሁ።
የተሰበሰቡት እንስሳት በሙሉ በውሳኔያቸው በማፈር አንገታቸውን አቀረቀሩ። በዚህ ጊዜ አያ አንበሳ እየተናደደም ቢሆን ጥጃዋን ለሰጎኗ መለሰላት። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆችዬ፣ ባዳመጣችሁት ተረት መሰረት ከሰንጠረዡ ውስጥ ትክክለኛውን ቃል በመምረጥ በባዶ ቦታ ላይ በመጻፍ አረፍተ ነገሩን አንብቡ። ጎበዞች! አያ አንበሳ ዳሽ አለው። በሬ። ሰጎን ዳሽ አላት። ላም። የጥጃዋ ባለቤት ዳሽ ናት። ሰጎን። እውነት የፈረደው ዳሽ ነው። ቀበሮ። ጥጃዋን የሰረቀው ዳሽ ነው። አንበሳ። ልጆችዬ፣ የስዕሎቹን ስሞች በማዳመጥ ስማቸውን ጻፉና አንብቡ። ጎበዞች! አንበሳ። አንበሳ። ሰጎን። ሰጎን። ላም።
ላም፣ በሬ፣ በሬ፣ ጥጃ፣ ጥጃ።